ቢያምራቸው ይቀራል እንደ ጎመጇት።
እንድትወድቅ ሲመኟት ስታድግ እያዩት
ለሚያውቃት ተልቃ ለማያቅ ብታንስ
ልጆቿ ልብ ላይ ተነቅሶ የሷስ
እኔ ያለሁላት ኢትዮጵያ ትፈርስ።
እኔ ያለሁላት ሀገሬ አትፈርስ።
እኛ ያለንላት ኢትዮጵያ ትፈርስ። እኛ ያለንላት ኢትዮጵያ ትፈርስ።
ዛሬ ደቡብ ወሎ ዞን በራያ ግንባር ለሚገኘው የሀገር መከላከያ ሰራዊትና ጥምር ጦር የደጀንነት ሚናውን ለመወጣት የስንቅ አቅርቦት ይዞ ሲመጣ በውን ግብአት ስንመለከት ዋና ዋናዎችን ለመጥቀስ ያክል ወደ 265 የሚደርሱ ሰንጋዎች፣ 1694 የበግና ፍየል ሙክት፣ ከ7248 ሊትር በላይ ውሃ፣ ጁስ፣ ሽንኩርት፣ ዘይትና ሌሎች ለበዓል አገልግሎት ሙሉ አብስሎ ለግዳጁ ለሰራዊቱ ለማቅረብ የሚያገለግሉ ግብአቶችን በሙሉ አሟልተን ነው ለመገኘት የሞከርነው። በሶስተኛ ጊዜ ይህንን ስንመጣ ታሳቢ ያደረግነው ደጀን የሚፈልገው ጥምር ጦራችን ጠላትን እያንበረከከ በሚገኝበት ግንባር በተለይ በኢትዮጵያ ባህል አሁን ያለንበት ዋዜማ አዲስ የዘመን መለወጫ ዕለት ነው። በዚህ ዘመን መለወጫ ዕለት ሁሉም በየአቅሙ ተደስቶ በሚውልበት ጠላት በፈጠረው እብሪትና ማናለብኝነት ወገኖቻችን ሀገር ድንበር ለማስከበር ሲሉ በየምሽጉና ዋሻው ፀሐይ ሀሩሩ ሳይበግራቸው ዝናቡና ውርጩን ተቋቁመው አቀበት ቁልቁለት ወርደው ወገንን እየታደጉ ኢትዮጵያን እየጠበቁ አማራን ከመደፈር እየተከላከሉ የሚገኙ ከመሆናቸው ጋር ተያይዞ የደቡብ ወሎ ሕዝብ የጎን ደጀን ሲሆናቸው ይህንን የጸረ መከላከል አቅማቸውና የማጥቃት አቅማቸው ከምንጊዜውም በላይ ወደ ተሻለ ከፍታ የሚደርስበትና በአጭር ጊዜ ጠላት ዳግም ወደማያንሰራራበት ደረጃ ለማድረስ አቅም ይሆናቸዋል ተብሎ ታስቦ ይህንንም ከላይ እስከታች የሚገኘው መዋቅራችን ከህዝቡ ጋር በመግባባት በአጭር ጊዜ በንቅናቄ ሁሉም ወረዳ ላይ ተሰባስቦ የመጣ ግብአት።
እንግዲህ ሁላችንም እንደምናውቀው መከላከያ ሰራዊታችን በመጀመሪያው ዙር የተወጋው ትክክለኛ ደጀኑ ካልሆነ ማህበረሰብ ውስጥ ስለነበረ ነው። አሁን ግን መከላከያ ሰራዊታችንና ጥምር ኃይላችን እየተዋጋ ያለው እውነተኛ ደጀን ካለው እውነተኛ ደጀንነቱን ከሚያረጋግጥለት ማህበረሰብ ጎን ሆኖ ስለሆነ ዋጋ እየከፈለ ነው፣ ህይወቱን እየሰጠ ነው። የዛሬው ደግሞ የደቡብ ወሎ ዞንና ወረዳዎች ያደረጋችሁት ድጋፍ እውነት ለመናገር እጅግ በጣም በአይነቱ በጣም የተለየ ነው። ቅድም ተስፋ እንዳለው ደቡብ ወሎ ዞን ጠቅላላ ወረዳዎችን አስተባብሮ ለሶስተኛ ጊዜ ነው አሁን ይህን ግንባር እየደገፈ ያለው። የዛሬው ድጋፍ እናት ለልጇ የምታደርገው ድጋፍ ነው። ሁሉን ያሟላ ነው። ሰንጋ አለ፣ ሙክት አለ፣ እንጀራ አለ፣ ዳቦ አለ፣ በርበሬ አለ፣ ሽንኩርት አለ። ያልተሟላ ነገር የለም ማለት ነው። ይሄ ደግሞ እናት ልጇን ጎጆ ስታወጣ ወይም ደግሞ ልጇን አመት በዓል እንድትውል እንዲውል እናት ለልጇ የምታደርገው እውነተኛ ድጋፍ ትክክለኛ ሁሉን ያሟላ ድጋፍ ስለሆነ ምንም እንኳን ጦርነቱ የጋራ ቢሆንም እኛ እንደ ግንባር አስተባባሪ አጠቃላይ የደቡብ ወሎን ማህበረሰብ በዚህ ግንባር ስም ላቅ ያለ ምስጋና ለማቅረብ እንወዳለን።
ያደረገው ስጦታ ሁሉ ለደቡብ ወሎ፣ ለከባቢው ማህበረሰብ፣ ለወልዲያ ከተማ ከፍ ያለ ምስጋናዬን ለማቅረብ እፈልጋለሁ። በእውነት ይሄው ሁሉ ድጋፍ ያደረገው ማህበረሰብ ኖሮት አይደለም፣ ኖሮት አይደለም። እንደሚታወቀው ቅድም ወንድሜ እንደገለጸው ከዚህ በፊት ጁንታ ወርሶታል፣ አፈናቅሎታል፣ ከብቱን ወስዶበታል፣ በልቶበታል፣ አርዶበታል፣ ገሎበታል። ከዛች ግን በተወሰነ ጊዜም ባገኛ ሰላም አገግሞ የሸከፋትን ያጠራቀማትን ነው ለመከላከያ ሰራዊት እየሰጠ ያለውና ለዚህ ክብርና ምስጋና ይገባዋል። ይሄ ማለት ደግሞ ለመከላከያ ሰራዊት ቀላል አይደለም። መከላከያ ሰራዊት እንግዲህ ግዳጁን በሚገባ እንዲወጣ ደጀኑ ማህበረሰብ እየደገፈው አይዞህ እያለው አቅምና ጉልበት እየሆነ ግዳጁን በሚገባ እንዲወጣ ያደርገዋልና ይሄ ቀላል ነገር አይደለም። ይሄ ተጠናክሮ መቀጠል መቻል አለበት። በበለጠ ግዳጃችን እስከ መጨረሻው ድረስ ህይወት መስዋዕትነት በመክፈል ያለብንን የተሰጠንን ግዳጅ እንወጣለን ላለሁ አመሰግናለሁ።
ያደረጉት ድጋፍ እንደ ሃይማኖት ስመለከተው በሃይማኖት ይመለከተኛል የሚል ተሰማኝ። ምክንያቱም ቁርአን ያቃጥላል፣ መስጂድ ያፈርሳል፣ ማንኛውም ሃይማኖት አይጠብቅም፣ ቤተክርስቲያንም በተመሳሳይ ስለሆነ ይሄ እንደገና ኢትዮጵያን ያፈርሳል፣ አማራ ይጨርሳል። ይሄን ነገር በሃይማኖት የሚያስጠይቀኝ ጉዳይ ነው ብዬ አሰብኩና ምን ላድርግ፣ ምን ላበርክት ስል ብዙ ዓመት አብሮኝ የቆየ 14 ጥራዝ የቁርአን ተፍሲር አለ። ያን 14 የቁርአን ያዝኩኝና ስብሰባው ቦታ ተገኘሁኝ። ወሰድኩና ያውላችሁ እኔ ዛሬ የሚደፍርን ቡድን ለመዋጋት ወቅቴና ሰዓቱ ባይሆንም ለሚዋጋው አካል ድጋፍ መስጠት ዘማችን መደገፍ እንደ መዝመት ነው ስላሉ ነብዩ ሰለላሁ ዐለይሂ ወሰለም የሚደፍርን መጋደል ግድ ነው፣ የሚዘርፍን መጋደልም ግድ ነው። በሃይማኖት እስልምናንም ሃይማኖት የሚያጠፋ መጋደል ስላሉ ይህን ነገር በምን በረድ ያሻላል ይህን መከላከል ስለ ብዬ ብዙ ዓመት አብሮኝ የተማርኩበት ያስተማርኩበትን 14 ጥራዝ ኪታቤ 13,000 ተሸጠ አሉኝ። በዛ ደረጃ ይህን እንትን ወጪ አደረኩ።
ለመካካና ጥምር ጦራችን ህዝባችን ከኋላ ደጀንን ብሎ የመሰከረበትን እኔ ወክሎ የላከኝ በመሆኑ ነው። ይህም ህብረተሰቦቻችን በማነቃነቅ በቢሮአችን ደረጃ ህዝባችን በፍላጎት መጥቶ ይህን ጥምር ጦር ይህን ጁንታ ኃይል ጠላታችንን እስከሚያወድም ድረስ ልጆቻችን ናቸው እስከ መጨረሻ እስከሚያወድም ድረስ ተጎኑ ነን እንዲገልጽልን በሚል ከአደራ ጋር ነው የተላኩት።
ከህዝብ ተወክዬ ነው የመጣሁት። እዚህ የመጣ ነው ለጥምር ኃይሉ ሰንጋና ፍየሎች፣ በሶ፣ ተምር በተለያየ መልኩ 1.5 ሚሊዮን ግምት ያለው በአሁን አሁን ይዘን የመጣ ነው። እንዳጠቃላይ በአጠቃላይ በጥቅል ከተያዘ 2.5 የደረሰ አለን። ቀጣይ በቀጣይ ያንን እናመጣለን በሚል በህብረተሰብ አሰባሳቢ ሆኜ ከህብረተሰብ ተወክዬ የመጣሁኝ ነው።
ያነሳሳን አንደኛ ሰላም ነው። ለሰላም ሲባል ነው። ይሄ ጁንታው ሴት አይለይም፣ ወንድ አይለይም፣ ሃይማኖት አይለይም። መስጂድና ቤተክርስቲያን እየገባ ብዙ ነገር የሚያጠፋ ነው። ልጅ ህፃን ልጅ የሚገድል ነው። ሴቶችን ደግሞ ለአቅመ አዳም ያልደረሱትን የሚደፍር ነው። አዛውንቶችን ትልቆችን ሲገድል የከረመ ነው። አምና አይተነዋል። ወንድ ካገኘ ከሴት በታች አድርጎ ለማየት ነው የሚፈልገው። ይሄ ሆኖ እያለ ያዋጣ ነው። እኛ ከአምስቱ ቀበሌ ከሀይቅ ከተማ አስተዳደር አንድ 13 በሬና ወደ 120 በጎች አካባቢ አዋጥተን ይዘን መጥተናል።
እኛ ያለንላት ኢትዮጵያ አትፈርስም።
በደም ላቆሟት ለውርስ ርስቴ ያውም ለኢትዮጵያ ለአንዲቷ